بسم الله الرحمن الرحيم. الحمد لله رب العالمين، والعاقبة للمتقين، ولا عدوان إلا على الظالمين. صلى الله وسلم وبارك على نبينا محمد وعلى آله وصحبه أجمعين. أما بعد، ዛሬ የምናየው ደርሳችን ባለፈው ሳምንት ከጀመርነው ሶስት እያንዳንዱ ሙስሊም ወንድም ሆነ እንዲሁም ሙስሊም ሴት ሊያውቃቸው ይገባሉ ብሎ ሸህ መሐመድ ከጠቀሷቸው ነጥቦች ውስጥ ሁለተኛውን ይሆናል። እነዚህ ነጥቦች አንደኛ ፊ ተውሂድ አሩቡቢየቲ፣ ሁለተኛ ፊ ተውሂድ አልኡሉሂያ፣ ሶስተኛ ፊ ልወላኢ ወልበራእ ነው ብለናል። ስለዚህ ዛሬ ሁለተኛውን ነው የምናየው ማለት ነው። ወሁወ ፊ ተውሂድ አልኡሉሂያ። الثانية أي المسألة الثانية ማለት ነው። أن الله لا يرضى أن يشرك معه أحد في عبادته ولا ملك مقرب ولا نبي مرسل. أن الله لا يرضى الله አይወድም أن يشرك معه أحد في عبادته ከእሱ ጋር በአምልኮቱ ላይ ማንንም ሊያጋሩበት አይወድም። ላ መለኩን ሙቀረቡን ቅርብ የሆነ መላኢካም ቢሆን፣ ወላ ነቢዩን ሙርሰሉን የተላከ መልእክተኛም ቢሆን። ወደሊሉ ቀውሉሁ ተዓላ የዚህም ማስረጃው ወአነ አልመሳጅደ ሊላሂ መስጂዶች የአላህ ናቸው፣ ፈላ ተድዑ አትጥሩ አትገዙ፣ ማዐላሂ ከአላህ ጋር አሐደን ማንንም ማለት ነው። አንድንም ቢሆን አትገዙ ማንም። ተውሂድ አልኡሉሂያ هذه مسألة الثانية ነው ብለናል። ሁለተኛው መስአላ ሁለተኛው ነጥብ ከሶስቱ ነጥቦች ወይም ደግሞ ከሶስቱ መሳኢሎች ውስጥ ሁለተኛው ሲሆን ግዴታ ከሆኑ ማለት ነው። አልዋጅብ አለይና ማለት ውጁበን አይንየን ነው ብለናል። ይሄ ዋጅብ ነው ሲባል በየአንዳንዱ ሙከለፍ በሆነ ሰው ላይ ግዴታ ነው። የሆነ የተወሰነ አካል ካወቀው ይበቃል የሚባል አይነት ሳይሆን ዋጅብ በየአንዳንዱ ሰው በወንድም በሴትም ላይ ማወቁ ግድ ከሚሆኑ ውስጥ መማሩ ማወቁና ከዚያ በልብ ላይ ማመን፣ ተዓሉሙሃ መማር፣ ወማዕሪፈቱሃ ማወቅ ማለት ነው። ወእዕቲቃዱሃ በልብ ላይ ማመን። اعتقاد العقيدة ስንል هو الإيمان الجازم الذي لم يتطرق لدى معتقده شيء። አቂዳ በምንልበት ጊዜ هو الإيمان الجازم ቁርጥ ያለ እምነት ማለት ነው። በልብ ላይ የሚቋጠር ቁርጥ ያለ ኢማን ነው። ጥርጣሬ የማይገባው የሆነ ያ እምነቱ ያለው ሰው ልብ ላይ ማለት ነው። والذي نعنيه هنا هو ماذا؟ العقيدة الصحيحة። እኛ አሁን አቂዳ ስንል قد تكون العقيدة الصحيحة أو باطلة። አቂዳ ስንል አቂዳው ባጢልም ሊሆን ይችላል፣ ሰሂህም ሊሆን ይችላል። ነገር ግን እኛ አቂዳ ስንል የትኛውን ነው? አልአቂዳ አልኢስላሚያ ማለት ነው። አልአቂዳ አስሰሒሃ በአላህ ማመን ማለት ነው። ስለሱ ነው የምናወራው። ስለዚህ ወአዕቲቃዱሃ ማለት በልብ ላይ ይህንን ማመን። فكما أنه الخالق الرازق الذي خلق وأعطى النعمة الله سبحانه وتعالى ፈጣሪ ሲሳይ ሰጪ የፈጠረ ሰዎችን በጸጋው ያካበበ የሆነ ጌታ እንደሆነ ሁሉ وكذلك يجب على كل أحد أو على كل مسلم إفراده بالعبادة። አላህ ፈጣሪ ነው፣ ሲሳይ ሰጪ ነው እንደምንለው ሁሉ አላህን ስብሓነሁ ወተዓላ በአምልኮት መነጠል ብቸኛ ማድረግ ግድ ይላል ነው። እያንዳንዱ ሰው በተግባር በትክክል ማለት ነው ሙስሊም መሆን። እስልምና በሚያዘው መልኩ፣ አላህ ስብሓነሁ ወተዓላ በሚፈልገው መልኩ ሙስሊም መሆን፣ አላህን ስብሓነሁ ወተዓላ በትክክል ማምለክ፣ ሩህ ያለው እስልምና ነው የሚፈለገው። አላህ ከኛ የሚፈልገው ትክክለኛ እስልምና በነቢዩ ሙሐመድ ላይ ሰለላሁ ዐለይሂ ወሰለም ሚን ፈውቂ ሰብዕ ሰማዋት ከአርሽ በላይ ያወረደው አይነት እስልምና ነው። ሳፊ የሆነ፣ ነቂይ የሆነ፣ ንጹህ የሆነ እስልምና ነው ከኛ የሚፈልገው ማለት ነው። የስም እስልምና አይደለም። ዛሬ በዓለም ላይ ያሉ ሙስሊሞች አብዛኛዎቹ ኢላ መን ረሒመ ረቢ፣ አላህ ያዘነለት ሲቀር እስልምናው ስሙ ላይ ነው የሚቆመው። በዓለም ላይ ካሉ ሙስሊሞች በ percent ቢሰላ ትክክለኛ እስልምና ላይ ያሉ ሰዎች በጣም ጥቂቶች ናቸው። በትክክል እስልምና ገብቷቸው ትክክለኛ ሙስሊም የሆኑና በትክክል አላህን የሚያመልኩ ማለት ነው። በትክክል ከአላህ ውጪ ምንም ነገር ሳያመልኩ አላህን ብቻ የሚያመልኩ፣ አጠቃላይ ሸሪዓ አልእስላምን التزام ያደረጉ ይሄ ይከብዳል። እንደው የእስልምና ሸሪዓን በሙሉ ሙሉ በሙሉ በህይወታቸው ላይ ተጥቢቅ ያደረጉ ሰዎች አሁን ባለንበት ዘመን የለም ማለት ባይቻልም ግን በጣም ከባድ ነው። ነገር ግን ቢያንስ አላህን በትክክል ማምለክ፣ ከአላህ ውጪ ያለን አምልኮ ትቶ አላህን ብቻ በትክክል በትክክለኛ ተውሂድ አላህን ማምለክ የሚለው ነገር በዓለም ላይ ያሉ ዛሬ ሙስሊሞች በጣም ብዙ ናቸው። ከማ ቃለ ነቢዩ ሰለላሁ ዐለይሂ ወሰለም ኢነኩም የውመኢዚን ጉሳኡን ከጉሳኢ አሰይል አሚን ቅለትን ፊና ያ ረሱለላህ ሰለላሁ ዐለይሂ ወሰለም ተብሎ ሲጠየቁ ተተዳአ ዐለይኩሙል ኡመሙ፣ በእናንተ ላይ ጠላቶች ልክ የሆነ እንስሳዎች ወይ ደግሞ የሆኑ ለመብላት የተዘጋጀ ምግብ ላይ መጥተው እንደሚሰፍሩት ሁሉ የእስላም ጠላቶች በእናንተ ላይ ልክ እንደዛው ይሰፍሩባችኋል፣ ይረባረቡባችኋል ሲሉ አሚን ቅለቲን ፊና ያ ረሱላላህ ሰለላሁ ዐለይሂ ወሰለም፣ ታዲያ እኛ የዚያን ጊዜ ትንሽ ሆነን ነው እንዲህ አሏቸው። ቁጥራችን ትንሽ ሆኖ ነው? ላ አይደለም። በል ኢነኩም ጉሳኡን ከጉሳኢ ሰይል፣ እናንተ ዝናብ ዘንቦ ጎርፍ ሁሉን ነገር አግበስብሶ እንደሚመጣውና ዋናው ውሃ ከስር ሆኖ ከላዩ ላይ ዝም ብሎ ከየቦታው ጠራርጎ የሚያመጣው ቆሻሻ ከላይ ነው አንሳፎ ይዞ የሚሄደው አይደለ? ልክ እንደዛ አይነት ጉሳ ምንድነው የሚሆነው ቢባል አይዘልቅም። በየመንገዱ ምን እየሆነ ይሄዳል? ውሃው የመጣው ይሄ ተገፈታትሮ የሚመጣ የነበረው ውሃ እየቀነሰ ሲሄድ ያ ቆሻሻ ምን እየሆነ ይሄዳል? ዳር እየወጣ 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 መጨረሻ ላይ ውሃው ንጹህ ሆኖ ይሄዳል ነው። ያ ጉሳ የተባለው ነገር ተሸክሞት የመጣው ነገርስ ይቀራል። ልክ እንደዛ ናቸው አሉ ነብዩ መሐመድ ሰለላሁ ዐለይሂ ወሰለም። ሱብሃንአላህ። ሐቂቃ በትክክልም አሁን ባለንበት ሐል የሙስሊሞች ሁኔታ ስንመለከት ልክ እንደዚህ ጉሳ ቁጥሩ ማሻአላህ ብዙ ነው። በሰውራው ጊዜ ሀገራችን ውስጥ ተውራ ታውቃላችሁ አይደለ? ድምጻችን ይሰማ የነበረው አብዮት ኢኽዋኖች ህዝቡን እንዳጠቃላይ ይዘውት ወጡ። ከዳር እስከ ዳር ድረስ አነቃንቀው ማለት ነው። መፈክር ነበራቸው እነሱ የጻፉት መፈክር። ምን ይላል መፈክሩ? الشعب يريد إسقاط المجلس። መፈክሩ ይሄ ነው። ህዝቡ መጅሊስን ማውረድ ይፈልጋል የሚል፣ ከምን ከስልጣን ማውረድ ይፈልጋል ነው የአረብኛው ቋንቋ ማለት ነው። ርዕሱ ይሄ ነው፣ ወይ ደግሞ መፈክሩ ርዕስ ይሄ ነው። አብዛኛው ህዝብ የወጣው ህዝብ ግን አብዛኛው ተከታይ የሚያውቀው ነገር የለም። ዝም ብሎ ነው የወጣው፣ ሆ ብሎ ማለት ነው። በጭፍን ነው የሚከተለው። ዋናዎቹ ከፊት ያሉት መፈክሩን ከፍ አድርገው الشعب يريد إسقاط المجلس ሲሉ ከኋላ ያለው ህዝብ ምን ይላል? الشعب يريد ይቃጠል መጅሊስ። አያውቁትም ምን ማለት እንደሆነ። ያ ሁሉ ህዝብ ምንድነው? غثاء كغثاء السيل። الشعب يريد ይቃጠል መጅሊስ ይልልሃል። لا حول ولا قوة። ሴቷም ምኑ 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 ይሄ መንገድ ላይ የምታየው ምናምን በሙሉ لا إله إلا الله። በቃ الشعب يريد ይቃጠል መጅሊስ። سبحان الله العظيم። ዛሬ ሙስሊሞች በዓለም ላይ እስልምናን ተገንዝበው በትክክል አላህን የሚያመልኩ ሙስሊሞች በጣም ጥቂቶች ናቸው። በጣም ጥቂቶች። አላህ ስብሓነሁ ወተዓላ ከኛ የሚፈልገው ምንድን ነው? ትክክለኛ የሆነን እስልምና የነቢያቶች አደራ ስለሆነ ማለት ነው። ስለዚህ አላህ ስብሓነሁ ወተዓላ ፈጥሮ ሲሳይን ሰጥቶ በጸጋው የሚንከባከበን ከሆነ በእኛ ላይ ምን ግድ ይላል? የጅብ ዐለይና አን ነዕቡደሁ ወሕደሁ፣ በብቸኝነት እሱን ልናመልከው ግድ ይላል ነው። አላህ ከእሱ ጋር ማንንም ሊያጋሩበት አይሻም፣ አይፈቅድም፣ አይወድም። የቅርብ የሆነም መላኢካ ቢሆን መላኢካዎች አላህ ዘንዳ ሙቀረብ ናቸው፣ የተከበሩ ናቸው። በል ኢባዱን ሙክረሙን አላህ ዘንዳ የተላቁ የተከበሩ የእሱ ባሮች ናቸው። ነገር ግን ከመሆኑም ጋር ለአላህ ከሚገባው አምልኮት ላይ ምንም ነገር ድርሻ የላቸውም። ወላ ነቢዩን ሙርሰል እንዲሁም ደግሞ አላህ መርጦ የላካቸውም ነቢያቶች አላሁ يعلم حيث يجعل رسالته إن الله يصطفي من الملائكة رسلا ومن الناس። አላህ ከመላኢካም ከሰውም ይመርጣል። اصطفاء الرسالة اصطفاء من الله سبحانه وتعالى። በዚህ ደረጃ አላህ የመረጣቸውም ሰዎች ቢሆኑ ከአምልኮት ዘርፍ ምንም ነገር የላቸውም። ፈማ ባሉክ ለነቢያቶች ካልተቻለ፣ ለመላእካዎች ካልተቻለ፣ ፈመን ዱነሁ ከእነርሱ በታች ያለን ሰው ከእነርሱ በታች ያለን ፍጡር በደረጃ ከእነርሱ ጋር ሊገናኝ የማይችል ጭራሽ ማለት ነው። በል አንዳንዶቹ ሙጅሪም የሆኑ ናቸው የሚመለኩ ሰዎች። በል አንዳንዶቹ የሚያመልኳቸው ሰዎች ወደፊት በሚመጣልን ባብ ላይ እናየዋለን። የሚያመልኳቸው ሙስሊም ያልሆኑ ጭራሽ። እዚህ ብዙ ጊዜ እናገራለሁ። ከዚህ በፊት ሸህ ኤልያስ የሚባል ሰው ነበረ ጨርቆስ አካባቢ። ሸህ ኤልያስ፣ ኢልያስ አይደለም፣ ኤልያስ። አንገቱ ላይ ትልቅ የወርቅ ሀብል አለ መስቀል ያለበት። ማን ነው ስሙ? ሸህ ኤልያስ። ማን ነው እሱ ጋር የሚሄደው? ነሳራዎች እንዳይመስሏችሁ ሙስሊሞች ናቸው። ካፊር። ሸጎሌ አንበሳ አውቶቡስ ጋራጅ ታውቁታላችሁ። ሸጎሌ የምታውቁ ሰዎች እዛ አካባቢ ሸህ አህመድዲን የሚባል ሰው በየቦታው ጠሪቃ የሱፍያ ጠሪቃ ይሰጥና ይሾማል። አንተ እዛ አካባቢ ሂድ፣ አንተ እዛ አካባቢ ተብሎ ማለት ነው። ይሄ ሰው ከሾማቸው ሰዎች ውስጥ አንዱ ነው ሸህ ኤልያስ የሚባለው ካፊር። وهذا رأيت بعيني ሰው ነግሮኝ አይደለም ያየሁትን ነው የምነግራችሁ። ሙስሊሞች ስጁድ ይወርዳሉ። ስጁድ ሸህ ቡሽራ የሚባል እዚህ ኬንተሪ የምታውቁ ከሆነ የሆነች መስጂድ አለች። አሁን አዲሱ ሆስፒታል እየተሰራ ያለው ሆስፒታል ፊት ለፊት መስጂዷን ታውቋታላችሁ። ሸህ ቡሽራ ይባላል የሱ ባለቤት ማለት ነው። የሸህ አህመድዲን ሸኹ ሸህ ቡሽራ የሚባለው ነው። ሀገሩ ሂርና የሚባል ሀገር ነው። ይሄ ሰውዬ ዋናው ነው ሸህ ቡሽራ የሚባለው ማለት ነው። የሸኾቹ ሸህ የሸኾቹ ሸህ ነው እሱ ዋናው ዋና ነው። የሸህ አህመዲን የሱ ደረሳ ነው። የሸህ አህመዲን ከሸህ አህመዲን ደረሳዎች ውስጥ አንዱ ማን ነው ብለናል? ሸህ ኤልያስ። ሙስሊሞች በንብርክካቸው ይሄዳሉ። የሸህ አህመዲን መውሊድ ነው ተብሎ መውሊዱ የሚያደርገው በታህሳስ ገብርኤል ቀን መውሊዱ ለምን? ለሁሉም እንዲመች፣ ለሙስሊሙም ለክርስቲያኑ እንዲመች ተብሎ የመውሊዱ ቀን የሸህ አህመዲን መውሊድ ቀን ሸህ ቡሽራ መጣ። መስጂድ አለ ሸህ አህመዲን ጋር ሀድራው እዛ የሱ ስራ ቦታ ላይ የራሱ ስራው ጋር መስጂድ አለ፣ ሙአዚን አለው። ሙአዚኑ ሸህ ቡሽራ ሲመጣ ስጁድ ሲያደርግ በአይኔ አይቻለሁ። ስጁድ እግሩ ስር ስጁድ ሲያደርግ لم ينكر عليه። የዚህ ይህንን መውሊድ ኢፍትታህ ሲያደርጉ የነበሩት ሀጅ ዘይኑ ታውቃላችሁ?
የዳዕዋ የተብሊግ ጀማዓዎች መርከዝ ባለቤት የነበሩት አሁን ወደ አኺራ ሄደዋል። አላህ ረህመት ያርግላቸው። እሳቸው ከደረሳዎቻቸው ጋር ሄደው ነው ኢፍቲታህ ሲያደርጉ የነበሩት። ኢፍቲታህ ሲደረግ ዝም ብሎ ኢፍቲታህ አይደረግም። ሁለት እጀታ ያለው ማነህ የሚባል ጀበና አለ። ያ ቡና ካልመጣ ጋጃ የሚባል ነገር አለ። ብዙዎቻችሁ አታውቁም። ጋጃ ማለት ትልቅ ትልቅ ማጨሻ ነው። ያ መጥቶ ጀምሩ ሲባል አይቻልም። ምን እስኪመጣ ድረስ ጋጃው መጥቶ ቡናው መጥቶ ጀባ ተብሎ ለሙታኖች ለወልዮች ምን እስከሚደረግ ድረስ ፋቲሃ የሚሉት ነገር አላቸው። ያ ነገር እስከሚቀራ ድረስ የማይጠራ ነገር የለም። የማይጠራ አጃኢብ ማለት ነው። የወልዮች እዛ የሌሉ እኮ ናቸው። የሌሉ ለምንድን ነው የሚጠሩት? እስቲጋሳ ሚን ዱኒላህ ሱብሓነሁ ወተዓላ። ኢዘን አብዛኛው ዛሬ የምናየው ሙስሊም አብዛኛው የዚህ አይነት ነው። በትክክል አላህን የሚገዙ ሙስሊሞች በጣም ጥቂቶች ናቸው። በጣም ጥቂቶች። አላህ ለሙስሊሞች እንዴት ነስር አልሰጠም ተብሎ በጣም ብዙ ሰዎች ብዙ ነገር ሲያወሩ ትሰማለህ። ለማን ነው እንዴት ነው ነስር የሚመጣው? አላህን ሳያመልክ አላህ ድል ሊሰጠው ይፈልጋል? የአላህን ሐቅ ለሌላ አሳልፎ እየሰጠ ከአላህ ውጪ ሌላን እያመለከ አላህ ካልነበረበት አስገኝቶት ተንከባክቦት የሚያስፈልገውን ነገር ሰጥቶት የሰራ አካላቱ ሸላልሞ ፈጥሮት ከዚያ በኋላ ከሰማይ ዝናብ እያወረደ ከምድር አዝርት አብቅሎ እየመገበው የፀሐይ ብርሃን ሰጥቶ አየር ሰጥቶ በዚህ መልኩ የሸላለመው ጌታ እሱን ትቶ የራሱ አይነት ፍጡር ልብሱን አወላልቆ ራቁቱን ጀናዛውን አጥቦ ወስዶ ከቀበረው በኋላ ከእሱ እርዳታ የሚከጅልን አላህ እንዴት ነው የሚረዳው? የአላህ ሐቅ ሲነካ ሰዎች ለምን አይቆጡም? የኛ ሐቅ ተነካ ብለው እንደሚቆጡት ማለት ነው። አላህ Subhanahu Wa Ta'ala ማንንም ሊያጋሩበት አልፈቀደም። መልእክተኛም ይሁን መላኢካም ይሁን ማለት ነው። ከዚያ በታች ያለ ካፊር ተወውና ሰዎች ዛሬ ምን እያመለኩ ነው? ሼክ ኢልያስን እያመለኩ ነው። ነስአላህ ሰላመተ ወልዓፊያ ሙስሊሞች በሙስሊም ስም። ኢዘን ግን አላህ ግን ለመላኢካም ይሁን ለሩሱል የሱ ሐቅ እንዲሰጥ አልፈቀደም። يقول رسول الله صلى الله عليه وسلم إن الله يرضى لكم ثلاثا ويكره لكم ثلاثا። አላህ ለእናንተ ሶስት ነገሮችን ይወድላችኋል፣ ሶስት ነገር ደግሞ ይጠላላችኋል አሉ። فيرضى لكم أن تعبدوه ولا تشركوا به شيئا። ለእናንተ አላህ እሱን በብቸኝነት ልታመልኩት በእሱ ላይ ምንንም ነገር ላታጋሩ ይወዳል። አንደኛ وأن تعتصموا بحبل الله جميعا ولا تفرقوا፣ በአላህ ገመድ ልትተሳሰሩ አንድ ልትሆኑ ላትለያዩ ይወድላችኋል አሉ ነብዩ መሐመድ ሰለላሁ ዐለይሂ ወሰለም። وأن تعتصموا بحبل الله جميعا። ቁርአኑ ምንድን ነው የሚለው? واعتصموا بحبل الله። ነብዩ መሐመድ ሰለላሁ ዐለይሂ ወሰለም وأن تعتصموا بحبل الله። አላህም ራሱ ተሰባሰቡ አንድ ሁኑ ሲል በምን بحبل الله። حبل الله ما هو؟ هو الإسلام، هو السنة، هو الكتاب، هو الرسول صلى الله عليه وسلم። አላህ ዝም ብሎ አንድ ሁኑ አይደለም ያለው። ዝም ብሎ አንድ መሆን የማን ምልክት ነው? የማን ምልክት? የአይሁዶች ምልክት ነው። ዝም ብሎ ይሄ የሆይ ሆይታ አንድነት ማለት ነው። እጅ ለእጅ ተያይዞ አንድ ነን ብሎ ማጨብጨብና መጨፈር ይሄ የሙስሊሞች አንድነት አይደለም። የሙስሊሞች አንድነት የአቂዳ አንድነት ነው የሚፈለገው። አላህ ያዘዘበት የአቂዳ አንድነት፣ የሱና አንድነት፣ የኢስላም አንድነት፣ የቁርአን አንድነት፣ የሐዲስ አንድነት፣ የሸሪዓ አንድነት ነው የሚፈለገው። አላህ ያዘዘውም በዚህ ነው። ነብዩ ሙሐመድም ያዘዙት ይሄንን وأن تعتصموا بحبل الله جميعا ولا تفرقوا። በአላህ ገመድ፣ በአላህ ዲን፣ በ لا إله إلا الله፣ በተውሂድ፣ በሱና፣ በቁርአን፣ በሐዲስ አንድ እንድትሆኑ አላህ ይወድላችኋል ለእናንተ። ግማሹ አብሬትን እያመለከ፣ ግማሹ ቃጥባሬን እያመለከ፣ ግማሹ አዋድርን እያመለከ፣ ግማሹ ሸኸና ሁሴንን እያመለከ አንድ እንሁን የሚባል ነገር كيف? አንድ እንዴት አንድ አይደለህም? እንዴት ነው አንድ የሚሆነው ሰው? አንድ ይሆናል? አንድ ሊሆን አይችልም። አላህን የሚያመልክና መላኢካን የሚያመልክ አንድ ነው? አላህን የሚያመልክና ነብይን የሚያመልክ አንድ ነው? አላህን የሚያመልክና ቀን የሚያመልክ አንድ ነው? አላህን የሚያመልክና ሙታንን የሚያመልክ አንድ ነው? እንዴት ይሆናል? أفنجعل المسلمين كالمجرمين ما لكم كيف تحكمون። እንዴት ሙስሊሞች ከሙጅሪሞች ጋር አንድ እንዴት እናደርጋቸዋለን? እንዴት አሉ። እንዴት ነው ይህን ፍርድ የምትሰጡት ነው የሚለው አላህ Subhanahu Wa Ta'ala። المسلمون هم الذين يعبدون الله سبحانه وتعالى وحده دون ما سواه። ሙስሊም የሚባሉት አላህን የሚያመልኩ ናቸው። አላህን ከአላህ ውጪ ያለን አምልኮት በሙሉ ትተው አላህን ብቻ የሚያመልኩ ሙስሊሞች ናቸው። ሙጅሪም የሚባል ከአላህ ውጪ ማንንም ይሁን የሚያመልክ ማንንም፣ ዒሳን አመለከ፣ ጅብሪልን አመለከ፣ ነብዩን አመለከ፣ ፋጢማን አመለከ፣ አልይን አመለከ፣ ሸኾችን አመለከ፣ ወልይን አመለከ፣ ማንንም ያምልክ ሙጅሪም። አላህ እንዳናረግም አለ። እንዴት? ይሄማ ቢሆን ኖሮ እንዴት ነው አላህ ፍትሃዊ አምላክ ነው የሚባለው? ላኢላሃ ኢለላህ። ለአላህ ያደሩ ሰዎች፣ ለላኢላሃ ኢለላህ ዋጋ የከፈሉ ሰዎች ቀብር ከሚያመልኩ ሰዎች ጋር፣ ለአድባር ለቆሌ ከሚገብሩ ሰዎች ጋር፣ ለቀብር ከሚያርዱ ሰዎች ጋር አንድ ሆኖ አላህ ዘንዳ እኩል ደረጃ የሚኖራቸው ቢሆን ኖሮ፣ ሁሉም ሙስሊሞች ናቸው ቢባል ኖሮ ነቢያቶች ለምን ዋጋ ከፈሉ? ላኢላሃ ኢለላህ ለምን ዋጋ ተከፈለ ለእስልምና ለላኢላሃ ኢለላህ? ሰሃባዎች ለምን አንገታቸው ተጨፈጨፈ? አንገታቸው ተከታተፈ? ገላቸው ለምን ተቆራረጠ? ስጋቸው ለምን ተበሳሳ? ለላኢላሃ ኢለላህ አይደለ እንዴ? ነው አይደለም? ኢዘን አንድ የምንሆነው በአንድ አቂዳ፣ በላኢላሃ ኢለላህ፣ በተውሂድ፣ በሱና፣ በነቢዩ ዲን፣ በአላህ ዲን። ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም አንድ እንድንሆን ያዘዙን ከዛሬ 1400 ዓመት በፊት ነው። በምን አማካይነት? በቁርአን፣ በአላህ ቃል፣ በአላህ ትእዛዝ። ዛሬ የካፊር መሪ መጥቶ አንድ ሁን ስትባል አይደለም አንድ የምትሆነው። አላህ አንድ ሁን ያለ በትክክለኛ አቂዳ ነው፣ በትክክለኛ እስልምና ነው፣ በትክክለኛ ላኢላሃ ኢለላህ ነው። እንዴት ዛሬ አንተ ይህንን የአላህን ከሰባት ሰማይ ከአርሽ በላይ የመጣን መመሪያ ትተህ ስታላግጥ ቆይተህ ዛሬ ካፊር መጥቶ አንድ ሁን ሲልህ አንድ ነኝ። እንደዚህ አይነት አንድነት የለም። ተሕሰቡሁም ጀሚዓን ወቁሉቡሁም ሸታ። በአቂዳ አንለያይም አንድ ነን አሉና በስልጣን ተለያዩ። በስልጣን ተለያዩ፣ በዱንያ ጉዳይ ተለያዩ። በአቂዳ አንድ ነን አሉ። ላኢላሃ ኢለላህ። መለያየት የነበረው በምንድን ነበረ? በአቂዳ። በአቂዳ መለያየት ነው። በቃ አንድ አይደለንም በአቂዳ። ለምን አንድ ባንክ አይከፍቱም? በአቂዳ አንድ ከሆኑ አንድ መጅሊስ አቋቁሙ አለ የተባለው። አንድ መጅሊስ ለማቋቋም አንድ ነን ተባለ። የእስልምና እስልምናን የሚወክል ማለት ነው። አንድ ነን። ኢዘን ኸላስ ሙስሊሞች አንድ ተቋም ነው የሚያስፈልጋቸው ከተባለ የዲን የዱንያ ተቋምስ አንድ ለምን አይሆን? ለምን አይሆን? ምን ችግር አለ? አንድ ባንክ አይቻልም? አይቻልም? አይቻልም። እንዴት ይቻላል? ተቻለ እንዴ? አልተቻለም። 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 ኢኽዋኑ ለብቻው ባንክ ከፈተ፣ ሱፊዩ ለብቻው ባንክ ከፈተ፣ ሌሎችም የራሳቸውን ባንክ ከፈቱ። በዱንያ ላይ አይቻልም። መጅሊስ ወንበር ላይ ማን ይቀመጥ? ዱላ ዱላ ተነሳ፣ ዱላ ተነሳ። ላኢላሃ ኢለላህ። አሁን ሩጫ ነው ያለው በየቦታው በየመስጂዱ ሩጫ። ምን መዋቅር ለመስራት ለምርጫው ማለት ነው። ለምርጫው አንተ አህባሽ እንዳትመርጥ፣ ያኛው ደግሞ አንተ ወሃቢይ እንዳትመርጥ ምናምን እንዳትመርጥ፣ እከሌ እንደዚህ አንተ ኢኽዋን እንዳትመርጥ ምናምን። እንዴ ድሮ አንድ ነን ብላችሁ ተጨባብጣችሁ ተገባብዛችሁ አላሁ አክበር ሰው ስታስቀና አልነበረም እንዴ? በየምናምኑ የት ሄደ? ለአላህ አልነበረማ።
نعم واعتصموا بحبل وأنت اعتصموا بحبل الله جميعا ولا تفرقوا።
አላህ ይህን ይወድላችኋል። በላ ኢላሃ ኢለላህ አንድ ልትሆኑ፣ በሐቅ አንድ ልትሆኑ፣ በተውሂድ አንድ ልትሆኑ፣ በቁርአን አንድ ልትሆኑ፣ በሱና አንድ ልትሆኑ ይወድላችኋል አሉ። ወአን ተናሰሁ መን ወላሁ አላሁ አምረኩም፣ እንዲሁም ደግሞ የእናንተን ጉዳይ አላህ የሾመውን ሰው አላህ የሰጠው መሪ የሙስሊም መሪን ማለት ነው። ለሙስሊም መሪ ምን ልታረጉ? አደራ ልትባባሉ፣ በሐቅ ልትተባበሩ፣ ከሱ ጋር ከጎኑ ልትሆኑ፣ ልታግዙት፣ ጠይብ ልትሰሙ፣ ልትታዘዙ፣ በማዕሲያ እስካላዘዛችሁ ድረስ ዱዓ ልታረጉለት፣ አደራ ልትሉ፣ ጠይብ በሱ ላይ መፈንቅለ መንግስት ላታረጉ፣ ስሙን በየሜንበሩ ላታነሱ፣ በየ social media ላታነሱ፣ የእከሌ መሪ እንደዚህ ነው፣ የእከሌ መሪ እንደዚህ ነው ላትሉ። ይሄ የነብዩ ምክር ነው። ነገር ግን ይህን አይስማማቸውም። ይህንን እንዲህ አይነቱ የነብዩ መሐመድ ሰለላሁ ዐለይሂ ወሰለም ንግግር አይመቻቸውም። አንዱ የኢኽዋን መሪ የነብዩ መሐመድ ሰለላሁ ዐለይሂ ወሰለም የሙስሊም መሪ ገንዘብህን ወስዶ ጀርባህን ቢገርፍህም ስማና ታዘዝ የሚለው ሐዲስ አቅል አይቀበለውም አለ። አይቀበለውም አቅል። ምን አይነት አቅል? በሽተኛ አቅል፣ በሹብሃት የታመመ አቅል፣ በሸህዋት የታወረ አቅል ነው የማይቀበለው እንጂ ጤነኛ አቅል ከሆነ ናም የአላህ መልእክተኛ ናቸው እኮ ያሉት። ለምን እንዳሉ አላህ ነው የሚያውቀው። ምክንያቱም አላህ ስለሚያሳውቃቸው ነው እሳቸው ይሄን ያሉት። አልታዘዝም ብለህ ከሚመጣው መፍሰዳ ታዘህ የሚመጣው ጣራ ይቀላል። አልታዘዝም ስትል የሚመጣው ነገር የከፋ ነው አደጋው። በምን ላይ? በኩፍር እስካልሆነ ድረስ ያዘዘህ ማለት ነው። በማዕሲያ እስካልሆነ ድረስ። ወየክረሁ ለኩም ቂለ ወቃል፣ ሶስት ነገር ይወድላችኋል ብለዋል ብለን ነበር አለ። አን ተዕቡዱሁ ወላ ቱሽሪኩ ቢሂ ሸይአን ወአን ተዕተሲሙ ቢሐብሊላሂ ጀሚዓን ወላ ተፈረቁ ወአን ተናሰሑ መን ወላሁ አላሁ አምረኩም። ወየክረሁ ለኩም ቂለ ወቃል፣ አንደኛ ተብለዋል አለ የሚል ወሬ ተብለዋል አለ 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 አለ። ላኢላሃ ኢለላህ። ዱንያንም አኼራንም የሚያጠፋ በጣም መጠንቀቅ ግድ ይላል። ነቅል አልአኽባር የምናስተላልፈው ነገር ወደ ሰዎች ከኛ ወደ ሰዎች የምናስተላልፈው ነገር መላእክቶች እንደሚመዘግቡት አውቀን አላህ እንደሚጠይቀን አውቀን በትክክል እርግጠኛ ልንሆን ይገባል። አለ ተባለ የሚል ነገር ይሄ አደጋ ነው፣ አደጋ። ምክንያቱም መጨረሻ ላይ ባዶ ነው የሚሆነው ሄደህ ስታጠራው ማለት ነው። እከሌ እንደዚህ አለ፣ እንደዚህ ተብሏል፣ ያም ይሰማል፣ ተብሏል፣ ለዛኛው ያስተላልፋል፣ ተብሏል፣ ለዛኛው ያስተላልፋል፣ ተብሏል፣ ለዛኛው ያስተላልፋል። መጨረሻ ላይ ከታች ጀምረህ ማን ያለው እከሌ፣ ማን ያለው እከሌ እያለ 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 ይሄድና መጨረሻ ላይ ስትደርስ ወሬው የተወራው ወሬ ባዶ ሆኖ ታገኘዋለህ። ባዶ ሆኖ ማለት ነው። አብዛኛዎች ሰዎች መፍሁማቸውን ለራሳቸው የተረዱትን ነገር እከሌ አለ ብለው ነው የሚያወሩት። ከኔ ንግግር አንድ ሰው የተረዳውን ነገር ማለት ነው። ገብቷችኋል? የተረዳውን ቃሉን አይደለም የሚያስተላልፈው፣ ቃል በቃል ቃሉን ሳይሆን የሚያስተላልፈው እንደዚህ አለ ብሎ ይናገርና በኋላ ምናልባት መቶኛ ሰነዱ ሲልሲላው መቶኛ ደርሶ እያጣራ ስትመጣ እሱ ጋር ነው ሲባል ሲጠየቅ እንደዚህ ብሎ ነበር፣ አንተ እኮ ያልከው እንደዚህ አይደለም ብለህ ስትጠይቀው ምን ይላል? እኮ ለማለት የፈለገው እኮ እንደዚህ ስለሆነ ነው ይላል። ላኢላሃ ኢለላህ። ሽፍተ ኬፍ ለማለት የፈለገው እንዲህ ስለሆነ ነው ብሎ በራሱ ወስኖ ሲያበቃ ወይም ደግሞ ይህን ያደረገው እኮ እንዲህ ስለሆነ ነው ብሎ በራሱ አካሄድ በራሱ ግንዛቤውን እንደ መንጡቅ አድርጎ እንደተነገረ ከአፍ እንደወጣ ቃል አድርጎ እርግጠኛ ሆኖ ያወራና በዚህ የመጣ ስንት አደጋ ይደርሳል። ስንት አደጋ፣ የበጣም አደጋ። ቂለ ወቃል አላህ ይጠላላችኋል አሉ ነብዩ መሐመድ ሰለላሁ ዐለይሂ ወሰለም። ተብለዋል አለ የሚል ነገር አላህ ይጠላላችኋል። የሰማኸውን ነገር ተናገር፣ ቃል በቃል ሳትጨምር ሳትቀንስ፣ ሳትጨምር ሳትቀንስ። ለምን ነገ አላህ ፊት ትካሰሳለህ። ኸስም አለብህ። ኸስም ማለት ተከራካሪ ይመጣብሃል። ያ አላህ ክብሬን ነክቶኛል ብሎ ይከሳል አላህ ፊት ያለው ይሄ ነብዩ መሐመድ ሰለላሁ ዐለይሂ ወሰለም ድሃ ብሎ ማለት አለ። ብዙ ኸይር ስራ ይዞ ይመጣና የቂያማ ቀን አላህ ፊት
አንዱ ክብሬን ነካብኝ ሲል ከኸይር ስራው ላይ ሲሰጠው፣ አንዱ ሰደበኝ ሲል ከኸይር ስራው ላይ ሲሰጠው፣ አንዱ ገንዘቤን ወሰደ ሲል ከኸይር ስራው ላይ ሲሰጠው፣ በዚህ መልኩ ለሰዎች ተከፋፍሎ ኸይር ስራው ያልቅና የእነርሱ ወንጀል በሱ ላይ ተጭኖ የጀሃነም የሚሆን ሰው ነው አሉ ድሃ ብሎ ማለት። ወየክረሁ ለኩም ቂለ ወቃል ወኢዳዓት ልማል ገንዘብ ማባከን። ሁለተኛው አላህ የሚጠላላችሁ ነገር አለ። የሚጠላላችሁ ነገር ያለ አግባብ ማባከን ማለት ምን ማለት ነው? ያለ ቦታው ማዋል ማለት ነው። ያለ ቦታው ማዋል። ናም። ወከስረት አሱአል ጥያቄ ማብዛት። ከስረቱ ሱአል የሚባለው በአሁን ጊዜ እንደምናየው የፈተና ጥያቄ ማለት ነው። የፈተና ጥያቄ አንዱ ስልክ ይደውላል። እከሌ ስለ እከሌ ምን ትላለህ ይልሃል። እንደዚህ እሱ የፈለገው ፈተና ፊትና ለመቀስቀስ እንጂ ሐቅ ለመፈለግ አይደለም። በሰዎች መካከል ፊትና ለመፍጠር ማለት ነው። طيب አንተ ስንት የሚመለከትህ ነገር አለ። ሴቷ ስንት የሚመለከታት ነገር አለ። የሚመለከትህን ነገር ለምን አትጠይቅም? በየዕለት ተዕለት ህይወትህ የሚያስፈልግህ በሰላት ጉዳይ ላይ፣ በጣህራ ጉዳይ ላይ፣ በተለያየ ነገር፣ በሽያጭ በግዢ ጉዳይ ላይ፣ በአቂዳ ጉዳይ ላይ ስንት የሚያስፈልግህ ነገር አለ። ዝም ብሎ የማይሆን ጥያቄ መጠየቅ ማለት የማይሆን ጥያቄ። የዋሻዎቹን ወጣት ተከትለው የሄደው ውሻ መልኩ ምን አይነት ነበረ? ምን አገባ? ምን ነው የሚጠቅምህ? ቆይ የሚጠቅምህ ነገር አለ? ሱብሃንአላህ አልዓዚም። በጣም የሚገርም ማለት ነው። አለ ፋጢማ ረዲየላሁ ዐንሃ የጀነት ሴቶች አለቃ ነች የተባለችው ለምንድን ነው? ምክንያቱም ባለማወቅ ምን ትሆናል? የነብዩ ንግግር ነው አይደል እንዴ? ተቀብለህ አትሰራ። ምን አስጠየቀህ? ቆይ ምን اعتراض ልታደርግ ነው በአላህ ላይ እንዴ? ይሄማ ልክ አይደለም ልትል ነው አላህን? ስንት አንተን የሚመለከቱ ነገሮች አሉ። ወከስረቱ ሱአል ጥያቄ ማብዛትም ብሎ ይሄ የማይሆን የማያስፈልግ ማለት ነው። ብታቀውም የማይጠቅምህ ባታቀውም የማይጎዳህ ነገር ግልጽ ነው። ነገር ግን በጣም ማወቁ ዋጅብ የሆነብህ ስንትና ስንት ነገር አለ። ይህን መጠየቅ ግዴታ ነው። ለምን አላህ ምን ብሎናል? ፈስአሉ አህለ ዚክሪ ኢን ኩንቱም። ነገር ግን ሱአል ኢምቲሃን መሆን የለበትም ነው። ግልጽ አለ። እንዲሁም ደግሞ ዝም ብሎ ለተፈኑን የሚጠየቁ ነገሮች እነዚህ አላህ ይጠላላችኋል አሉ ነብዩ መሐመድ ሰለላሁ ዐለይሂ ወሰለም። ወአኽበረ ተዓላ አነሁ ላ የርዳ ለዒባዲሂ አልኩፍረ አላህ Subhanahu Wa Ta'ala ለባሮቹ ክህደትን እንደማይወድላቸውና ተውሂድን እንደሚወድላቸው ነገረን። ቃለ Subhanahu Wa Ta'ala ኢን ተክፍሩ ፈኢነ አላህ ገኒዩን ዐንኩም ወላ የርዳ ለዒባዲሂ አልኩፍረ ወኢን ተሽኩሩ የርዳሁ ለኩም። አላህ ብትክዱ አለ ችግር የለም። በምድር ላይ ያለ በሙሉ ቢክድ እንደ ሸይጣን ቢያምጽ አላህ ከስልጣኑ ይቀንሳል? ከላ። በምድር ላይ ያለ ፍጡር በሙሉ እንደ ነብዩ መሐመድ ሰለላሁ ዐለይሂ ወሰለም ተቅይ ሆኖ አላህን ቢገዛ ከስልጣኑ ላይ የሚጨምርለት ነገር አለ ለአላህ? የለም። فإن الله إن تكفروا فإن الله غني عنكم ብትክዱ አለ እንዳለ ሁላችሁ አላህ ከእናንተ የተብቃቃ የሆነ ጌታ ነው። የኛ ኢማን ለአላህ አይደለም የሚጠቅመው፣ ለማን ነው? ለራሳችን። نعم ولا يرضى لعباده الكفر አላህ ለባሮቹ ክህደትን አይወድላቸውም፣ ሽርክን አይወድም፣ ቢድዓን አይወድላቸውም፣ ማዕሲያን አይወድላቸውም፣ ኢማንን ጣዓን ይወዳል። وإن تشكروا يرضه لكم ብታመሰግኑስ ይወድላችኋል ለእናንተ። وأخبر أنه يرضى لعباده الإسلام وهو عبادة الله وحده مخلصا له الدين። አላህ ባሮቹ ጥርት አድርጎ እንዲያመልኩት ሙስሊም እንዲሆኑ ይወድላቸዋል። አላህ ምን አለ? ورضيت لكم الإسلام دينا ومن يبتغي غير الإسلام دينا فلن يقبل منه وهو في الآخرة من الخاسرين። فإذا لم يرضى سبحانه بعبادة من كان قريبا منه አላህ سبحانه وتعالى ለእሱ በጣም ቅርብ የሆነን ፍጡር ከልመላኢካ ወልአንቢያ ወልሙርሰሊን የመሳሰሉትን እንዲመለኩ ካልፈቀደ ወሁም አፍደሉል ኸልቂ እነሱ በጣም በላጭ የሆኑ ፍጡራኖች ሆኖ ሳሉ ፈገይሩሁም ቢጠሪቅ አውላ ሌሎቹን ማምለክ እንደማይቻል ይሄ ምንም ጥርጥር የለውም። لأن العبادة لا تصلح إلا لله وحده አምልኮት የሚባለው ነገር ከአላህ ውጭ ለማንም ስለማይገባ فكما أنه المتفرد بالخلق والرزق والتدبير አላህ በመፍጠርም በመስጠትም በማስተናበርም ብቸኛ እንደሆነው ሁሉ فهو المستحق للعبادة وحده دون من سواه አላህ አምልኮት ለሱ ብቻ የተገባ ነው። ሁሉም ከሃዲውም ጭምር ሰማይን ማን የፈጠረው ስትለው አላህ ይልሃል። አንተን ማን የፈጠረ ስትለው አላህ ይልሃል። ማን ነው የሚያነጋው? አላህ። ማን ነው የሚያመሸው? አላህ። ማን ነው የሚገለው? አላህ። ማን ነው የሚቀሰቅሰው? አላህ። ኢዘን በዚህ ነገር አላህ ብቸኛ እንደሆነው ሁሉ በአምልኮትም ብቸኛ ነው አላህ። ይሄን ያረጋገጠ ሰው አላህን ሊያመልክ ግድ ይለዋል። ካልሆነ የተናቀድ ሙተናቂድ ነው፣ እርስ በርሱ ይጋጫል። فالمسلم يجمع بين أمرين ሙስሊም የሆነ ሰው ሁለቱን ነገሮች ሊነጣጥል አይገባም። ምን የሚፈጥረው አላህ ነው፣ የሚቀሰቅሰው አላህ ነው፣ የሚገለው አላህ ነው፣ የሚረዝቀው አላህ ነው፣ ሕያው የሚያደርገው አላህ ነው፣ የሚገለው አላህ ነው ካለ አላህን ሊያመልክ ይገባል። የእነዚህ ባለቤት አላህ ነው ብሎ አምልኮትን ለሌላ አሳልፎ መስጠት ተናቁድ ነው። إذن فالمسلم لا بد أن يجمع في بين أمرين ሙስሊም የሆነ ሰው እነዚህን ሁለቱን ነገሮች አንድ ላይ ምን ሊያደርግ ይገባል? ሊያያይዝ ይገባል። بمعنى لا بد أن يجمع بين توحيد الربوبية والألوهية. نعم. يؤمن بأن الله هو الخالق الرازق المدبر ويؤمن أيضا بأنه سبحانه هو وحده المستحق للعبادة من ذبح وصلاة ونذر وحلف وغيرها. ማንኛውም የአምልኮት ዘርፎች በአጠቃላይ ለአላህ ብቻ እንደሚገቡም ሊያምን ግድ ይለዋል ነው ሙእሚን የሆነ ሰው ማለት ነው። وأن عبادة من سواه باطلة ከአላህ ውጭ የሚመለኩ ነገሮች በአጠቃላይ ውድቅ መሆናቸውን ማመን ግድ ነው። ይህ ከሌለ እስልምና ያኒ ሙስሊም አይባልም አንድ ሙስሊም ማለት ነው። لأن الإسلام هو الاستسلام لله بالتوحيد والانقياد له بالطاعة والبراءة من الشرك وأهله ስለሆነ استسلام لله ለአላህ እጅ መስጠት ሙሉ በሙሉ استسلام። طيب الإسلام والاستسلام لله بالتوحيد አላህን በብቸኝነት በማምለክ والانقياد له بالطاعة ማለት انقياد የሚባለው አሁን አንድ በግ አንገቱ ላይ ገመድ አስረህበት ብትጎትተው ምን ይሆናል? ሙሉ በሙሉ ለአንተ ምን ይሆናል? ይጎተታል። በአብዛኛው ልክ انقياد ማለት እንደዛ ነው። ምርጫ የሌለህ ቀጥታ በዚያ መንገድ መሄድ ማለት ነው انقياد። ስለዚህ ለአላህ በተውሂድ انقياد ማድረግ ለሱ ፍጹም ታዛዥ መሆን ማለት ነው። والبراءة من الشرك وأهله ከሽርክና ከሙሽሪኮች መራቅ ግድ ይላል። ከሽርክ ብቻ በቂ አይደለም። አላሻርክም ብትል በቂ አይደለም። فمن يكفر بالطاغوت ويؤمن بالله فقد استمسك بالعروة الوثقى لا انفصام لها ነው ይላል አላህ። فمن يكفر بالطاغوت ويؤمن بالله الإيمان بالله لا بد له ماذا الكفر إيش بالطاغوت الإيمان بالله لا يكفي በአላህ ማመን ብቻ በቂ አይደለም። ምን ያስፈልጋል አብሮ? الكفر بالطاغوت ከአላህ ውጪ በሚመለኩ ነገሮች በአጠቃላይ መካድ ግድ ይላል ማለት ነው። ካልሆነ ግን ተውሂድ አይረጋገጥም። وأن المساجد لله በሚለው ላይ المساجد هو أماكن الصلوات ሰላት የሚሰገድባቸው ቦታዎች ማለትም ይሆናል። أو أعداء السجود ማለት ይሆናል። أعداء السجود وأن المساجد لله ስንል الأماكن التي تقام فيها الصلاة لله لا يجوز أن يعبد فيها غيره ነው። وكذلك أعداء السجود لا يجوز للمسلم أن يعبد بأعداء السجوده غير الله ዳለ وأن المساجد لله የሚለው مساجد أماكن الصلاة أو أعداء السجود ወይ የስጁድ አካላቶች ስንት ናቸው? ስንት ናቸው? ሰባት። طيب የስጁድ የሚደረግባቸው አካላቶች ሰባት ናቸው። ግንባራችን ከአፍንጫችን ጋር አንድ፣ ሁለት መዳፎቻችን ሶስት፣ ሁለት መዳፍ፣ ሁለት ጉልበቶቻችን አምስት፣ የሁለት አውራ ጣቶቻችን ጫፎች። واضح ገብቷችኋል አለ ሰባት። እነዚህ የስጁድ አካሎች ናቸው። የስጁድ አካሎች إذن أعداء السجود የሚባሉት በእነዚህ አካላቶች ከአላህ ውጪ ሌላ ልታመልክ አይገባም ማለት ነው። ከአላህ ውጪ ሌላ ልታመልክባቸው አይገባም። نعم فلا تدع مع الله أحدا ከአላህ ውጪ ሌላን አታምልኩ ማለት በእነዚህ አካላቶችም ሆነ ቦታዎች ላይ لماذا؟ لكون دعاء غير الله شرك أكبر المخرج من الملة ከአላህ ውጭ ያለን ነገር سواء كان دعاء مسألة أو دعاء العبادة دعاء العبادة ሆነ دعاء المسألة። دعاء العبادة የሚባለው ምን ማለት ነው? አላህን سبحانه وتعالى ለእሱ በሚገቡ ስምና ባህሪያቶቹ እያወደስክ መገዛት ነው دعاء العبادة የሚባለው ማለት ነው። واضح? سبحان الله والحمد لله ولا إله إلا الله والله أكبر ስትል دعاء العبادة ይባላል። لا إله إلا الله وحده لا شريك له له الملك وله الحمد وهو على كل شيء قدير ስትል دعاء العبادة ይባላል። دعاء العبادة مستلزم لدعاء المسألة። دعاء العبادة አንተ አላህን ስታመልክ يعني بلسان الحال ምን እያልክ ነው? በውስጥህ አላህን እየለመንከው ነው። ምን አላህን ስታወድሰውና ስትገዛው ምን ትፈልጋለህ? ከእሱ ከአላህ ከእሳት እንዲጠብቅህ የጀነት እንዲያረግህ። ኢዘን በውስጡ ምን አለበት? ዱዓኡል መስአላ አለበት። ዱዓኡል ዒባዳ ማለት አላህን በሚገቡት ስምና ባህሪያቶች እያወደስክ መገዛት ማለት ነው። ዱዓኡል መስአላ ማለትስ የምትፈልገውን ነገር መጠየቅ። ልጅ ሊሆን ይችላል፣ ሀብት ሊሆን ይችላል፣ አፍያ ሊሆን ይችላል፣ ማንኛውም ነገር። ይሄ ምን ይባላል? ዱዓ አልመስአላ ይባላል። طيب አላህ ወይ እንዲህ አድርግልኝ ብለህ የምትለምነው ربنا آتنا في الدنيا حسنة وفي الآخرة حسنة وقنا عذاب النار دعاء المسألة ይባላል። واضح? በጣም ብዙ ማለት ነው። طيب اللهم ارزقني ስትል ምን ይባላል? دعاء المسألة። ودعاء المسألة متضمن لدعاء العبادة በውስጡ ምን ይዘዋል? دعاء المسألة دعاء العبادة ይዘዋል። እንዴት ቢባል አላህን ስትጠይቅ وفي نفس الوقت ምን እያደረክ ነው? ምን እያደረክ ነው? አላህን እያመለክ ነው። كيف? አንድ ሰው አላህን እጁን ዘርግቶ በሚጠይቅበት ጊዜ የሱ ብቸኛ ሰጪነትን ምን እያደረገ ነው? እያረጋገጠ ነው። ካንተ ውጭ ምን የሚያደርግ የለም፣ የሚሰጥ የለም እያለ ነው። لأنه لم يدع غيره አላህን ከሱ ውጭ ሌላን አልጠራማ። የአላህ እጅን ዘርግተ አፍያ ስጠኝ፣ ልጅ ስጠኝ፣ طيب ርስቅ ስጠኝ፣ ምን ካንተ ውጭ የሚሰጥ የለም፣ አንተ ነህ የዚህ ባለቤት። ስለዚህ የሱን ብቸኝነት እያረጋገጥክ ነው ማለት ነው። እሱን እየተገዛህ ነው። ዱዓኡል መስአላ በውስጡ ዱዓኡል ኢባዳ አለበት። ኢዘን ፈላ ተድዑ መዐ አላሂ አሐደን የሚለው ሰዋኡን ካነ ዱዓ አልመስአለቲ አው ዱዓ አልዒባዳ ማንኛውም ቢሆን ከአላህ ውጭ ሌላን ምን ማድረግ መለመን አይቻልም። لأن الدعاء هو ماذا؟ العبادة። الدعاء هو العبادة አሉ ነብዩ መሐመድ صلى الله عليه وسلم። الدعاء هو العبادة مخ العبادة በሚል መጥቷል። لا يثبت። ነገር ግን الدعاء هو العبادة የሚለው هذا هو الأصح ይሄኛው ነው ትክክለኛው ማለት ነው። ናም ስለዚህ ከአላህ ውጪ ያለን ነገር መገዛት ወይም ደግሞ መለመን ከእስልምና የሚያወጣ ስለሆነ والذنب الذي لا يغفر إلا بالتوبة منه قال تعالى إن الله لا يغفر أن يشرك به ويغفر ما دون ذلك لمن يشاء። نعم ይሄኛው ከእስልምና የሚያወጣ ሽርክ ነው። አላህ በተውበት እንጂ የማይምረው የሆነ ማለት ነው። لأن الله قال إيش؟ إن الله لا يغفر أن يشرك به አላህ በሱ ሊያጋሩበት አይወድም ወይም ደግሞ አይምርም። ويغفر ما دون ذلك لمن يشاء ከሽርክ ውጪ በአላህ ላይ ከማጋራት ውጪ የሆነን ግን ወንጀል አላህ ለሻው ሰው የሱ መሺአ ላስፈረደው ሰው ግን ይምራል ነው። فهو سبحانه المتفرد بالوحدانية አላህ سبحانه وتعالى በብቸኝነት በአምልኮት በአምላክነት የተነጠለ ጌታ ነው። وهو القاهر فوق عباده القوي المتين እሱ ከባሮቹ በላይ ሁሉን ተቆጣጣሪና ኃይለ ብርቱ የሆነ ጌታ ነው አላህ። لا يرضى أن تصرف العبادة لغيره አምልኮት የተባለ ነገር በከፊልም ይሁን በሙሉ ከሱ ውጪ ለሌላ ቆርሶ እንዲሰጥ አላህ አይፈቅድም አይወድም። وأن يجعل المخلوق الضعيف شريكا له في العبادة ደዒፍ የሆነ ራሱን መቆጣጠር የማይችል ሽንቱን መቆጣጠር የማይችል በጣም ደካማ የሆነን ፍጡር ለአላህ ሸሪክ ማድረግ ከሱ ጋር ከአላህ ጋር ማስተካከል። ምክንያቱም አንተ ፍጡር ጋር ሄደህ ስትለማመን ስትለማመጥ ስትዋደቅ የአላህን ደረጃ ሰጠኸው ማለት ነው። ራሱን መቆጣጠር የማይችል طيب ደዒፍ የሆነ ደካማ የሆነን ፍጡር ከአላህ ጋር ማገናኘት በጣም ከባድ የሆነ ወንጀል ነውና አላህ Subhanahu Wa Ta'ala በሱ ላይ ሌላን ሊያጋሩበት አይወድም። ብቻውን ሊያመልኩት ይገባል። አላህን በብቸኝነት አምልኮ የጀነት ከሚሆኑ ባሮቹ አላህ ያድርገን። ነክተፊ ቢሃዛ هذا وصلى الله وسلم وبارك على نبينا محمد وعلى آله وصحبه وسلم።